ሰላም ጤና ይስጥልኝ። በተለያየ ቦታ ሆናችሁ ይህ ድምፅ ለሚደርሳችሁ በሙሉ አስፋ ወልዴ ነኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ሰላማችሁ ይብዛልኝ ባላችሁበት ቦታ ሁሉ። Wow፣ በጣም ደስ ይላል። ዛሬ እጅግ በጣም ደስ የሚል ቀን ነው። ቀኑ ውብ ነው። ሁሌም ቀናችንን ስራችንን ስንጀምር፣ ከመኝታችን ስንነሳ ሁል ቀን ማለት ነው፣ wow ቀኑ እንዴት ደስ ይላል ብላችሁ ነው መነሳት ያለባችሁ። ተመስገን ይችን ቀን ስለሰጠኸኝ ብሎ መነሳትም ትልቅ value አለው። ምክንያቱም ቀናችሁን በምስጋና ስትጀምሩ፣ ቀናችሁን በደስታ ስትጀምሩት የሚገጥማችሁ ነገር ሁሉ ደስ የሚልና ምስጋና የተሞላበት ስለሚሆን ማለት ነው። ሞክሩት። በጣም value ዋጋ አለው በጣም ማለት ነው። ስለዚህ ቀናችንን ብሩህ አድርገን ጀምረናል እና የጀመርነውን ቀን ደግሞ ጣፋጭ የሚያደርግልን እጅግ በጣም ድንቅ የሆነ ነገር ከኔ ጋር አብረን እናያለን። ይሄ ስልጠና በነገራችን ላይ ዛሬ የምሰጣችሁ ብዙ ሰዎች በዋትሳፕ እንዲሁም ቴሌግራም ላይ comment ላይም የጠየቁኝን ጥያቄ ነው እና ከተለያዩ research ኦች፣ የተለያዩ ሳይንቲስቶች research አድርገውበት ያገኙትን ብዙ ነገሮች ሊኖሩ ይችላሉ። ከነዛ ውስጥ ግን በጣም ጠቃሚ ናቸው ብሎ አንኳር ነጥቦች ያስቀመጧቸው ነገሮች አሉ። እነዛን ነገሮች አብረን በጋራ እናያለን። ስልጠናው ምን ይሆን አብረን በጋራ እናያለን። ቀጥታ ወደ ስልጠናችን እንሄዳለን ማለት ነው። የስልጠናችን ርዕስ የሚሆነው ፍርሃትን እንዴት ማሸነፍ ማስወገድ ይቻላል የሚል ነው። ምንድን ነው ያልኳቸው? ፍርሃትን እንዴት ማሸነፍ ወይም ማስወገድ ይቻላል። ብዙ ሰዎች በብዙ መንገድ ላይ ብዙ ሰው ነገር ነው የሚሉት፣ ማለት ፍራቻን ይዟቸው ያሰቡት ነገር እንዳያሳኩ፣ መሄድ የሚፈልጉት መንገድ አለ፣ ግን እንዳይሄዱ አስሮ የያዛቸው ሰዎች አሉ። ብዙ ሰዎች ናቸው ይሄ ነገር። እኔም አንዱ የዛ የፍራቻ ተጠቂ ነበርኩኝ ማለት ነው። እኔ እንዲህ አይነት ስልጠናዎችን መውሰድ ስጀምርና መጽሐፍቶችን ማንበብ ስጀምር ነው ፍራቻን ማስወገድ የቻልኩት። እኔ በስርዓት የምነግራቸው እውነቴን ነው የማልዋሻቸው ነገር፣ እንዲህ የሰው አይን ቀና ብሎ ማየት በጣም እፈራ ነበር። የሰው አይን ቀና ብዬ ካይ በጥፊ የሚሉኝ ነገር እንጂ እውነት እንዲህ በቃ የሆነ የሚበላኝ ነገር ነው የሚመስለኝ። ሰው ፊት ወጥቼ መድረክ ላይ ሳወራ እንዲህ ነበረ የምንቀጠቀጠው፣ ወባ እንደያዘው ሰው ማለት ነው። ይሄ ሁሉ እውቀት አንሶኝ አይደለም፣ ነገሮች ማድረግ አቅቶኝ አይደለም፣ ፍራቻ ነው። የመጣሁበት መንገድ፣ ያደግኩበት መንገድ። ብዙዎቻችን በዚህ መንገድ የመጣን እንሆናለን ብዬ አስባለሁ። ከአንድ አይነት ማህበረሰብ ውስጥ ስለወጣን ማለት ነው። ስለዚህ እነዚህ ነገሮች ብዙ ነገሮችን ነው የሚያስቀርብን፣ ብዙ ነገሮችን እንዳናደርግ፣ እንዳንደርስ፣ እንዳንይዝ ያደርገናል ማለት ነው። ስለዚህ ከዚህ መውጣት ስላለብን ነው ዛሬም ይሄን ስልጠና ከራሴ ህይወት አንጻር እያጣቀስኩም እንዲሁም ደግሞ ራሳችሁም ሆናችሁ አሁን ሳይንቲስቶችም research አድርገው ሰርተውበት ስድስት ነጥቦችን ሰጥተውናል ማለት ነው። እነዚህ ነገሮች ቢያደርጉ ከፍርሃት መውጣት ይችላሉ ብሎ ያስቀምጧቸው ስድስት ነጥቦች አሉ ማለት ነው። እነዛን አብረን በጋራ እናያለን። ያው ወደ ቀጥታ ወደ ስልጠና ነው የምገባው። ፍርሃት እጅግ በጣም ከባድ ነው። በህይወታችን ላይ ምንም ነገር እንዳንሰራ፣ ምንም ነገር እንዳናሳካ፣ እንዳንጓዝ አስሮ የሚይዘን ነገር ቢኖር ምንድነው? ፍርሃት ነው። አንዳንዱ ገንዘብ ኖሮት ገንዘቡ ምን ላይ ማዋል እንዳለበት አያውቅም። ካወጣሁት እከስራለሁ ብሎ ቁጭ ይላል። አንዳንዱ ህይወቱን በአግባቡ መምራት እየፈለገ ይሄ ነገር ቢገጥመኝስ፣ ገና ምንም ያላየውን ያልጨበጥከውን ነገር አትፍራ። ያላየኸው ነገር እየፈራህ በሄድክ ቁጥር እየተሰነካከልክ እየወደቅክ ነው የምትሄደው ማለት ነው። ስለዚህ ገና ለሚመጣው አትጨነቅ። አሁን ባለህበት ቦታ ሆነህ ግን ያሰብከውን ነገር ለማድረግ መጣር መቻል ያስፈልጋል ማለት ነው። ስለዚህ በጣም ፍርሃትን ልናሸንፈው የሚገባ ነገር ነው። አንድ መጽሐፍ ምን ይላል? ፍርሃትን አትፍራው ይላል። ፍርሃትን አትፍራው። በፍርሃት ምክንያት የምታጣቸውን ነገሮች ብቻ ፍራ። ፈርተህ ያንን ነገር ባለማድረግ፣ ፈርተህ ያንን ነገር ባለማከናወንና ለዛ ነገር ጊዜና ቦታ ባለመስጠት የምታጣውን ነገር ብቻ ፍራ። እስከ ዛሬ ስንት ነገር አጥተናል በፍርሃት። ይሄ ብጀምረው ይሄ ነገር ነገ ላይ ባጣውስ፣ እንዲህ ብሆንስ፣ ፍቅር ለመጀመር ፍቅረኛ እንዲህ ቢከዳኝስ የሚል ሰው አለ። መጀመሪያ አንተ ታማኝ ሆነህ ከቀረብክ አይከዳህም ማለት ነው። ግልጽ ነው። ስለዚህ ቅድሚያ ራሳችንን ሆነን ፍራቻውን አስወግደን ከኛ አንተ በእኔ ዘንድ ምን አለህ ብለን ማስወገድ መቻል አለብን። ፍራቻ አንተ ከኔ ጋር አልተወለድክም፣ አንተ እኔ ላይ ስልጣን የለህም፣ ውስጣዊ ማንነቴ በእኔ ላይ ስልጣን አለው ብለህ መነሳት መቻል አለብህ። ያኔ ነው የምትፈልገውን ቦታ መድረስ ማሳካት የምችለው። ስለዚህ do it፣ ዛሬውኑ ተነስተህ ፍርሃትን አስወግድ ማለት ነው። ፍርሃትን ልናሳካ የምናስበው ነገር ሳይሆን ችግሮችን አግዝፎ የማየት፣ ችግሮችን ኢምንት ነገሯን ትልቅ አድርጎ ማየት፣ ምን ተራ የሆኑ ነገሮችን በጣም አግዝፈን ማየት ፍርሃት ማለት ያ ነው። ገና ያላየነው፣ ገና ያልደረሰብን ነገር እከሌ ላይ ደረሰ ብለን መጠንቀቅ መልካም ነው። መጠንቀቅና ፍርሃት ግን ይለያያሉ። አደራ፣ እያንዳንዱ ነገሮች ዋጋ ልዩነት አላቸው። መጠንቀቅ፣ ነገሮችን ቀድመን risk ወስደን መግባት መልካም ነው። ግን ገና ላለመግባት ፈርተን ወደ ኋላ የምንቀረው ነገር ብዙ መስዋዕትነትን ያስከፍለናል። ስለዚህ ይሄን በደንብ ልናስብበት ይገባል ማለት ነው። እጅግ የተስተካከለ የቢዝነስ ሰው ወይም ታዋቂ ዘፋኝ ቢሆን እንኳን ፍርሃትን አሸንፎ ነው ዛሬ ላይ ስኬታማ የተባለ ሰው የመጣው። ምርጥ ዘፋኝ የምትሉት በሉት፣ ምርጥ ሰባኪ በሉት፣ የትኛውም ሰው በቃ የትኛው ለእናንተ ምርጥ የምትሉት ሰው እነዚህ ፈተናዎችን አልፎ ነው የመጣው እንጂ ሳይፈራ ቀርቶ አይደለም። በጣም ትልቅ የምትሏቸው ሰዎች ራሱ እኮ ይፈራሉ። በቃ ይሄ ሰውዬ እንዲህ ይፈራል እንደ እስክትሉ ድረስ ለእናንተ በጣም ትልቅ ቦታ ለዛ ሰው ትልቅ ቦታ ያላችሁ ግን የሚፈራ አለ። ያንን ፍርሃት ግን አሸንፎ ነው የፈለገውን ቦታ ሊደርስ የቻለው እንጂ ሳይፈራ አይደለም። ሁላችንም እንፈራለን። ስንፈጠር ከተፈጠርንበት ጊዜ ጀምሮ በተለያየ ነገር ሕፃን ልጅ ሆነን እሳትን ነካ ነበረ። እሳት ሲያቃጥልን ከዛ መፍራት ጀመርን። እሳት እንደ እሳት የሚበራ ነገር ሁሉ ምንድነው ያቃጥላል የሚል ነገር mental ኣችን ላይ ፕሮግራም ተደርጓል። ግልጽ ነው። ያ ነገር ከባድ ጥሩ አይደለም፣ እረፍ ስንባል ያ ፍራቻ አእምሯችን ላይ እየተጫነ እየተጫነ መጥቶ አድጓል። ከኛ ጋር አብሮ ኖሯል። የእኛን እድሜ ይዘዋል። ስለዚህ ያንን ነገር በአንድ ቀን ማስወገድ ስለማንችል ቀን በቀን ለፍርሃት ያንን ፍርሃት የምናስወግድበትን መንገድ መፍጠር አለብን። ፍርሃት ተፈጥሯዊ ስለሆነ ማለት ነው። ግን መፍራት የለብንም። በፍርሃት ምክንያት የምናጣውን ነው መፍራት ያለብን። የአእምሯችን ስራ ችግር እንዳይፈጥርብን መከላከል ነው የፍርሃት አእምሯችን ማለት ነው። ነገሮች ቀድሞ happen ካደረጉ ያ ነገር ስለማያውቀው ማለት ነው ችግር እንዳይፈጠርብን መከላከል ነው። ያ ደግሞ ኧረ ይቅርብህ፣ አንተ እስከዛሬ ያላየኸው ነገር ነው፣ እዛው ተው፣ እንዲህ ይሄ ነገር እኮ ቢመጣብህ ከባድ ነው፣ ለአንተ አይጠቅምህም እያለ እኮ ነው አእምሯችን የሚከለክለን። ለምን እስከ ዛሬ አይቶት አያውቅም፣ እስከ ዛሬ ሰምቶት አያውቅም። አንተ አላየኸውም ማለት ግን የለም ማለት አይደለም። አንተ አልሰማኸውም ማለት የለም ማለት አይደለም። ይህን በደንብ እንድታውቁ ትፈልጋለሁ። እናንተ አልጀመራችሁትም ማለት ሌላ ሰው አልጀመረውም ማለት አይደለም። እናንተ አልገባችሁበትም ማለት ሌላ ሰው አልገባበትም ማለት አይደለም። በደንብ እወቁት። ለእናንተ አዲስ የሆነ ነገር ለሌላው ግን ተራ ነገር ነው። ስለዚህ አእምሯችሁ ለእናንተ አዲስ የሆነውን ነገር ሁሉ ይከለክላችኋል። ይቅርብህ፣ ያስፈራል፣ ብትገባ እንዲህ ትሆናለህ፣ እንዲገጥምሃል እያለ ድንብርብር ነው የሚያወጣን። ስለዚህ ልንቋቋመው ይገባል ማለት ነው ይህንን ነገር። ያንን ካላደረግን በጣም ወደ ኋላም ስለሚጎትተን ይሄን በደንብ ልናውቀው ይገባል። ብዙ ነገሮች በጣም አክብዶ ነው የሚያሳየን። በደንብ ካላጠራ ነው ብዙ ነገሮችን ላይ ሊያሾቀን ወይም ሊያበላሽብን ይችላል። እኛ ግን ልናሸንፈው ይገባል። አይምሯችን ይቅርብ ተው ሲለ አይ አያገባህም፣ እኔ በራሴ መንገድ እሄዳለሁ በሉት። ይሄ ንቁ የሆነ አይምሮ ሁሌም ተው እንጂ ጥሩ ነው ሞክር፣ በርታ አይልም። ማደናቀፍ ነው። ለምን ብዙ ፕሮግራም የሆኑ ነገሮች ስላሉ እነዛ ነገሮችን እንዳትጀምሩ ከውስጠኛው ወይም ይሄ subconscious mind ከምንለው ከዛ የሚያመጣቸው ፕሮግራም የተጠራቀሙ መረጃዎች አሉ። እነዛ የተጠራቀሙ መረጃዎች እናንተ እንድትጀምሩ ሳይሆን እንዳትጀምሩ የሚያደርጋችሁ ነው። ይህንን ነው ማስወገድ ያለብን ማለት ነው። ስለዚህ እነዚህ ነገሮች በማስወገድ የተሻለ መንገድ መፍጠር የምንችልበት ነው። ለምሳሌ አዲስ ቢዝነስ ልንጀምር ስናስብ ይህ ነገር ያከስራል፣ አይጠቅምም፣ ትከስራለህ ብሎ ይሞግተናል። ሀሳባችን እርስ በርስ ልጀምር አልጀምር፣ ሊሆን አይሁን እያልም ማለት ነው። ዘፋኝ ለመሆን ስናስብ በጣም ባለን ነገር ብቁ ሆነን ለማየት ስንፈልግ ይሞግተናል ማለት ነው። በቃ ይሄ ነገሮችን እንድናሸንፍ ትልቁ ነገር ፍርሃትን ማስወገድ ስለሆነ ማለት ነው። አንደኛ ሁሉንም ነገር የሚጀምረው ከአንተ ስለሆነ ነው። አመለካከታችን ላይ መስራት ስላለብን ነው። ሁሉ ነገር ከኛ ነው የሚጀምረው። እኔ ሳልለወጥ ማንም ሊለውጠኝ አይችልም። ፍርሃቱ እኔ ጋር ያለው በምንድን ነው የመጣው? ከምን አንጻር ነው የፍርሃት እኔ ጋር ሊመጣ የቻለው ብለን ማየት መቻል አለብን። ለዛ ነገር አግባብነት ያለው መልስ መስጠት መቻል አለብን። ሁሉንም ነገር መፍራት የለብንም። ፈርተን እኮ እንወድቃለን እንጂ አንነሳም። ግልጽ ነው። ፈርተን ግን ገብተንበት ተምረንበት እንወጣለን። ወይ አብር በዛ ውስጥ እንቀጥላለን፣ ወይ ተምረንበት እንወጣለን። ከሁለቱም ውጪ ነው የምንሆነው እኮ ታውቃላችሁ። ስለዚህ ሁሉም ነገር የሚጀምረው ከአንተ ነው። አንተ ደግሞ እችላለሁ በል ሁሌ ለራስህ፣ የትኛውም ነገር ለራስህ እችላለሁ ብለህ ቃል ግባ፣ ተነስ፣ ሞክር፣ አተኛ። ዘመኑ የመተኛ ሰዓት አይደለም። ተኝተህ እስከ ዛሬ ኖረሃል። ምን አመጣ? ምን ይዘሃል? ምን ላይ ደረስክ? ሁሌ ባለበት እርገጥ መሆን የለበትም። አቧራ ማቡነን ብቻ ሳይሆን እየረገጡ መሄድም ያስፈልጋል ማለት ነው። እየሰሩ መሄድም ያስፈልጋል። የሌሎች መጠቀሚያ አትሁን። አንተ ባለህ ጸጋ ተጠቀም። የአንተን አቅም ስታወጣው ነው ለሌሎች መድረስ የምትችለው። የአንተ እምቅ ችሎታን ስታወጣው ሌሎችን ታቀናለህ፣ ሌሎችን መንገድ ታሳያለህ፣ ሌሎችን ትመራለህ። መሪ መሆን የምትችለው ምን ስትሆን ነው? ራስህን ስታወጣው ነው። ፍርሃትን ስታሸንፈው ነው። አለዛስ ተመሪ ነው የምትሆነው። ሰዎች ሂድ ባሉ ቀዳዳ ሁሉ ትጓዛለህ። ሂድ ባሉ እንደ ቦይ ውሃ ክረምት ላይ ውሃ ሲሄድ እንዴት ነው? ቦይ እንሰጠዋለን። በዛ ቦይ ነው የሚሄደው። በመራ ነው፣ እኛ በመራ ነው እንጂ በራሱ አይሄድም። ከተደፈነበት ነው የሚሄደው። እኛም እንደዛ እንደ ቦይ በመሩ መንገድ ሁሉ መሄድ የለብንም። በራሳችን መንገድ እንሂድ፣ ራሳችንን እንሁን። ይህ ነው እኔ የምላችሁ ማለት ነው። ስለዚህ ይህንን ነገር ማድረግ አለብን። ከሁሉም በላይ ትልቁ ቦታ ያለው ነገር አንተ ለራስህ ስለ ራስህ ያለ አመለካከት ነው። እኔ ማን ነኝ ብለህ አንተ ስምህን ብጠይቅ አንተ ማን ነህ ብለህ ስምህን ነው የምትመልስልኝ? ስምህ አይደለም። ስምህ እኮ የሆነ አባት እናት ወይም አንድ ዘመድ አውጥቶ ነው የሰጠህ። እኔ እኮ አስፋ የተባልኩት ወንድሜ ስላለኝ ነው። ሌላ ሰው ኃይል ብባል እኮ ዛሬ በኃይልነት ነው የምታውቀው እንጂ አስፋ አይደለም። አንድ ሰው የሰጠህ እንጂ አንተነትህን ስምህ አይደለም የሚገልጸው። አንተ ማንነት የምትገልጸው አንተ ለራስህ ያለ ቦታ ነው። አንተ ለራስህ ያለ አመለካከት ነው እንጂ ስምህን አይደለም። አንተ ማነህ ሲባል እከሌ ነኝ ይላል። ስምህ አይደለም። ስምህ አንተን አይገልጽም። አንተ መሆን ያለብህ አንተ ውስጥ ያለው ትልቅ ጸጋ ነው። ይህ ነው እኔ ልልህ የምወደው። ስለዚህ ውስጥህን ያለውን አድምጠው፣ ተከተለው በደንብ ማለት ነው። ለዓለም ምን ማበርከት ትፈልጋለህ? አንተ ማለት ያ ነህ በቃ። ለዓለም ምንድነው ማበርከት የምትፈልገው? ለተወለድክበት area ዙሪያ ባህል፣ ማህበረሰብ ምን ማበርከት ትፈልጋለህ? ምን አይነት ችግር መፍታት ትፈልጋለህ? ለእምነትህ በምን መድረስ ትፈልጋለህ? ለእያንዳንዱ ነገር፣ ለቤተሰቦች፣ ለልጆች፣ ለባለቤትህ ምንድነው አስተዋጽኦ ማበርከት የምትፈልገው? ይህን በደንብ ማወቅ መቻል አለብህ። ይህንን ስታውቀው ወደፊት ያስፈነጥራል፣ ፍንጥር ብለህ እንድትሄድ ያደርግሃል ማለት ነው። ስለዚህ ይህን በደንብ ልናውቃቸው የሚገቡ መሰረታዊ ነገሮች ናቸው። ግልጽ ነው። ይሄንን ስናደርግ ነው የምንፈልገውን ነገር ማድረግ የምንችለው። በዙሪያ ያሉ ሰዎችን ህይወት ለመቀየር ምን ያህል መስራት ትፈልጋለህ? በዙሪያ ያሉ ቅርብ አጠገብህ ያሉት መርዳት የምትፈልጋቸው ምን ያህል በዛ ላይ ይሰራል። በህይወት ግልጽ የሆነ ዓላማ ካለ በግልጽ ለምን መኖር እንዳለብህ ካወቅ የህይወት ጉዞህን በስኬት የተሞላ ይሆናል። ግልጽ የሆነ ዓላማ፣ የት መድረስ እንደምትፈልግ፣ ምን ማድረግ እንደምትፈልግ ይሄንን ካወቅ ለዛ ነገር እስከሰራ ድረስ ትደርስበታለህ። በቃ ይሄ ነው ትልቁ ነገር። ሁለተኛው ክብርህን የምትለካበትን ስርዓት ይኑርህ። ክብርህን የምትለካበትን ስርዓት። አንተ ራስን የምታዋርድ ከሆነ ማንም እንዲያከብርህ አትጠብቅ። አንተ ራስን የማታከብር ከሆነ ህፃናቶች አንተን አያከብሩህም፣ አንቺን አያከብሩሽም። ሌላው ቀርቶ አንተ ለራስህ ያለህ ቦታ ግን ትልቅ ዋጋ አለው። አንተ ራስህን ማክበር አለብህ ሰዎች እንዲያከብሩ። አንተ ለሌሎች ክብር መስጠት አለብህ ሌሎች አንተን እንዲያከብሩ። አንተ ማመስገን አለብህ ሌሎች አንተን እንዲያመሰግኑ። ከዛ ውጪ ምንም ነገር የለም። አንተ የሰጠኸውን ነው መልሰህ የምታገኘው። የዘራኸውን ነው ያንኑ መልሰህ የምታጭደው። ይሄን ማድረግ መቻል አለብን። አለዛስ በቃ ሁሌ እንዳጉረመረምን እያለቀስን ነው የምንኖረው ህይወታችን። በደስታ መኖር የምንችለውን ህይወት እያለቀስን ኖረን እንድንሞት እናደርገዋለን። ስለዚህ ይሄን በደንብ ማወቅ አለብን። በህይወት ዋጋ የምትሰጣቸውና ክብርን የምትለካበት ስርዓት ይኑር። በህይወትህ ትልቁ ቦታ የምትሰጠው ነገር ምንድን ነው? በህይወታችን ትልቁን ቦታ የምንሰጠው ነገር ምንድን ነው? ለእኔ በህይወቴ ትልቁ ቦታ የምሰጠው ነገር ይሄ ነው ብለህ ለራስህ ንገረው። ለዛ አትደራደርለት። ያ መክሊት ሊሆን ይችላል። ያ የምትኖርለት ነገር ሊሆን ይችላል። በለው በቃ ለዛ ነገር ላይ ተሟሟትለት፣ እስከ መጨረሻው ተጋደልለት፣ መስዋዕት ክፈል፣ pay፣ ዋጋውን መክፈል መቻል አለብህ። ዋጋ ሳትከፍልለት አንዳችም ነገር ወደ እጅ ሊመጣ ስለማይችል ማለት ነው። ስለዚህ ይህን ማድረግ አለብን። ይህን ነገር ካወቅ የህይወት ጉዞ እሱ በጣም በማሰብ ላይ ይሆናል። ወደ ግብህ የምትደርስበት ዘዴ ቀይስ። ያንን ነገር አትቀይረው። ያንን በህይወትህ በጣም ትልቅ ቦታ የምትሰጠውን ነገር አትቀይረው። እዛ ጋር የምትደርስበትን መንገዶችን ግን ቀያይራ፣ ዘዴዎችን ቀያይር፣ እቅዶችን፣ ግቦችን ቀያይራቸው እዛ ጋር እንድትደርስ። ከረዘመብህ፣ ያ ቦታ ለመድረስ በጣም ከረዘመብህ ያ ነው። ክብርህን የማይመጥን ነገር መስራት የለብህም። ትልቁ ነገር እኛን የማይመጥን፣ ከኛ ጋር የማይሄድ ነገር ማድረግ የለብንም ማለት ነው። ሶስተኛው ደፋር መሆን ነው። ደፋር መድፈር አለብህ። የትኛው ነገር ደፋር መሆን መቻል አለብህ። ከፍርሃት ውጣ፣ ደስ የማይልህም ቢሆን ጠቃሚ ነገር ስለሆነ ማለት ነው። ከፍርሃት መውጣት አለብህ። ለመውጣት ሊከብደን ይችላል፣ ደስ ላይለን ይችላል። መውጣት አለብን። ከ comfort zone ኣችን ምቾት ይሆንብናል ፍርሃት ማለት ነው። ከዛ መውጣት አለብን። ደፋር መሆን መቻል አለብን። እስከ መጨረሻው እስከ ጥግ ድረስ መሞከር መቻል አለብን። በድፍረት የመጣው ይምጣ ብለን የመጣውን ኃላፊነቱ እኔ ወስዷለሁ፣ ጣቴን እከሌ ነው እንዲያደርገኝ፣ እከሊት ናት፣ እከሌ ነው ከማለት እኔው ነኝ። አንድ ጣት ወደዛ ሳመለክት እነዚህ ሶስቱ ወደ እኔ ነው እያመለከቱ ያሉት። አንዷ ጣት ግን ወደዛ ናት። ትልቁ ድርሻ እኔ ጋር ነው ያለው ማለት ነው። ስለዚህ ይሄን ማድረግ መቻል አለብን። ግልጽ ነው። ይህ በጣም ጠንካራ ሰው እንድትሆንና በራስህ እንድትመራ፣ ራስን እንድትሆን፣ ራስን በራስህ እንድትተማመን ያደርግሃል ደፋር ስትሆን። ግልጽ ነው። ምን ይባላል በባህል? ደፋርና ጭስ መውጫው አያጣም እንደሚባለው ማለት ነው። ፍርሃትንም ስትደፍረው እሱ ቦታ ይለቃል። ለማን? ለድፍረት ቦታ ይለቅለታል። አለዛ ከፈራ ድፍረት ደፋር የምትሆነውን ለማን? ለፍርሃት ቦታ ይለቃል። ይቀያየራሉ ማለት እኮ ነው። በቃ ሌላ ምንም አይደለም። ይህንን ማወቅ መቻል አለብን። አራተኛው እርምጃ መውሰድ ነው። ምንፈራውን ነገር ለይተን ካወጣን በኋላ እዛ ነገር ላይ እርምጃ መውሰድ። ብዙውን ጊዜ የምንፈራው በመጪው ጊዜ ሊያጋጥመን የሚችለው እስካሁን ያላየነው ቅድም እንዳልኳችሁ ነገር ግን ዋናው ማድረግ ያለብን ትኩረታችን ማሳካት የምንችለው ነገር ላይ መሆን አለበት። ማሳካት፣ መድረስ፣ መሄድ የምንፈልገው ነገር ላይ ነው መሆን ያለበት እንጂ ተራ በሆነ ባልሆነ መፍራት የለብንም ማለት ነው። ይሄን በደንብ ልታውቁት ይገባል። ከዛም እርምጃዎችን መውሰድ ነው። እርምጃዎቹ መውሰድ ፍርሃትን ለማስወገድ ይረዳናል። ፍርሃት ቦታው ለቆ ለድፍረት፣ በራስ መተማመን ይመጣሉ ማለት ነው። እነዛ ሲመጡ ደግሞ ፍርሃት እንደ ጭስ ተኖ ነው የሚጠፋው። እንዲህ ድሮ እንዲህ ነበር። እኔ ዛሬ እንዲህ ስልጠና ስሰጣቸው ይገርመኛል ለራሴ ማለት ነው። አይ ሰው እኔ እንዲህ ከሆንኩኝ እናንተ ከኔ በላይ መሆን ትችላላችሁ። በእውነት ነው የምላቸው። እኔ በጣም ይገርመኛል። ቤተሰቦች ሲያዩ አሁን እንዲህ ሆኜ ሲያዩ በጣም ነው የሚገርመኝ። እኔ የጠቀመኝ network marketing ውስጥ በመስራቴ ነው። ስልጠናዎችን በመውሰድ፣ በመስጠት፣ በመድፈር ይሄን ያመጣሁት ከየትም አይደለም። መጽሐፍቶችን በማንበብ፣ ሰዎችን በማናገር ይሄ ነገሮች ናቸው። አትፍሩ። የትኛውም ነገር እንዳትፈሩ። አሰሪዬን አይኑን ለማየት እፈራለሁ፣ እነሱ እንዲህ ሲሉኝ አትበሉ። አትፍሯቸው። ቦታ አትስጧቸው። ግልጽ ነው። ሰዎች እናንተ ትላንትና የነበራችሁበትን background እያዩ እንደ ትላንትና ቢያዩዋችሁ ለእናንተ ደንታ መስጠት፣ ቦታ መስጠት የለባቸውም። ምንም ነገር ቦታ አትስጧቸው። እርምጃ ወስዳችኋል። የትላንትና ማንነቴ አይደለሁም። የትላንትና አስፋው አይደለሁም። እኔ ሌላ አስፋው ነኝ። ሌላ የምፈልገውን አስፋው ነኝ እኔ።
እናንተ የትላንትና ጓደኞች የሚያውቁኝ ሰዎች የፈለጉትን ስም ይለጥፉልኝ፣ እንደ ትላንትና ይዩኝ፣ እኔ ግን እንዳልሆንኩኝ አውቃለሁ። ትልቁ ነገር ይሄ ነው። ጥያቄም ስትጠይቁኝ የነበረው ነገር ትላንትና ይሄን ስልጠና ከአንተ መውሰድ ከጀመርኩ በኋላ ተለውጫለሁ። ሰዎች ግን እንደ ትላንትናው ነው የሚያዩኝ፣ እንዴት ነው ማድረግ ያለብኝ የሚል ጥያቄም ጠይቃችሁኝ ነበር። አንተ የትላንትናው ማንነት አይደለህም። በቃ ሌላ ሰው ነህ። ከተቀበለ ይቀበል፣ ካልተቀበለ ተው፣ ምን አገባ? ስለ እኔ ትላንትና ማንነትን የሚያውቁ ሰዎች ትላንትናው ማንነት ዛሬ ላይ ቢሆን ለእኔ ምንም አይደለም። ምንም ደንታም አልሰጠውም፣ አልጨነቅላቸውም። ስራ ያውጣቸው። እኔ ምኖረው የእኔን ህይወት ነው፣ የእነሱን ህይወት አይደለም። እነሱ የኔን ህይወት አይኖሩልኝም። እኔ የምኖረው የራሴን ህይወት ስለሆነ ይህን በደንብ እወቁት። በደንብ ምንም እንዳትደራደሩ። ለራሳችሁ ያላችሁን ቦታ በደንብ በደንብ ጠንቅቃችሁ እወቁት። ምንም ፍርሃትና ጥርጣሬ ቢኖር በማድረግና በመሞከር ፍርሃታችንን ለማሸነፍ ለመቆጣጠር ይረዳናል። የፈለገ ፍርሃት፣ ምንም ፍርሃት ቢኖር፣ የፈለገ ነገር ጥርጣሬም ቢኖር ከማድረግና ከመሞከር ወደ ኋላ ማለት የለብንም ማለት ነው። ወደ ኋላ እንዳንል። ሌላኛው አምስተኛው ወሳኝ ሁን። ሰዎች በአንተ ህይወት አይወስኑልህ። አንተ ለምትፈልገው ነገር ራስህ ወስን። ፍርሃትን ለማስወገድ ከፈለግ እከሌ እንዲያርግ ስላለ ብቻ አንተ ማድረግ የለብህም። ይሄ ነገር ማድረግ አለብኝ ብለህ ተነሳስተህ ከልብህ ሆነ አንተ ራስህ አድርገው። ያ ነው ለአንተ የሚጠቅምህ፣ ያ ነው ለአንተ መንገዱን የሚከፍትልህ። ስለዚህ አንድን ነገር ለመወሰን ፍርሃት ወይም አልችልም ይሆናል የሚል ጥርጣሬ ከያዘ ከተወሰነው ስልት ከተወሰነው ነገር ሌላ ፍርሃት ከጀርባ አለ ማለት ነው። ያንን ፍርሃት የምናስወግደው ደግሞ በመድፈር ውስጥ፣ ውሳኔ ውስጥ በመስጠት ውስጥ ነው። የሰው ልጅ እኮ ወስኖ የማያደርጋቸው ነገሮች የሉም። በራሱ risk ወስዶ የምንወስን ሰዎች መሆን መቻል አለብን ማለት ነው። ግልጽ ነው። ፍርሃት ስለሚያመጣብን በህይወታችን የማንለውጠው፣ በህይወታችን መምራት የማንችለው እንሆናለን። ህይወታችን የማንለውጥ፣ ህይወታችን መምራት የማንችል ሰዎች እንሆናለን። የማንወስን ሰዎች ከሆነን ሁሌም ባለህበት እርገጥ ያልኩት ይሄንን ነው። ባለንበት ጸንተን ቆም። አምና መዚህ ጋር፣ ካቻምና መዚህ ጋር፣ የዛሬ 10 ዓመት መዚህ ጋር፣ በቃ እዛው ይነሳል፣ ይሰራል፣ ይተኛል፣ ይበላል፣ ይጠጣል። በቃ ይሄ ህይወት ማለት ስልቹ የሆነ ህይወት፣ የሚሰለች ህይወት ታውቃላችሁ። እንዲህ አይነት ህይወት መኖር የለብንም ነው የምላቸው ማለት ነው። ትልቁ ደፋርነት መገለጫው ፍርሃትን መጋፈጥ ነው። ትልቁ ደፋርነት ማለት ፍርሃትን መጋፈጥ፣ በቃ አንተ እኔ ጋር ቦታ የለህም ብሎ መጋፈጥ፣ ለራስ ትልቁን ቦታ መስጠት፣ መሳሳት ምንም ማለት እንዳልሆነም በማወቅ ውሳኔ መስጠት ያስፈልጋል። ትሳሳታለህ፣ ሰው ነው ይሳሳታል። የማይሳሳት የለም። የማይሳሳት ሰው የማይሰራ ሰው ነው። የሚሰራ ሰው ይሳሳታል፣ ይጋጫል፣ ይጣላል፣ ከሰው ጋር ከብዙ ነገር ጋር ይላተማል። ግን ይታረማል። ደግሞ ደስ የሚለው ይቅርታ ይጠይቃል። የይቅርታ ልብ አለው በውስጡ። ደስ አይል? እንዲህ አይነት ነገር ነው መሆን ያለብን እኛም ማለት ነው። የመጨረሻውና የመጨረሻው ማለት ነው ስድስተኛው ፍርሃትን መርምረን ራስን ማውራት። ፍርሃቱን በደንብ list ማድረግ፣ ምን ምንድን ነው የምፈራቸው ብሎ ከራሴም ተሞክሮ እዚህ ጋር ልንገራቸው እና ፍርሃትን list አድርጓቸው። የምትፈሯቸው ነገሮች፣ በጣም የምትወዷቸውና ደስ የሚላችሁ ነገሮችን list አድርጓቸው። የምትፈሩት በቀኝ ወይም በግራ አድርጉት፣ ደስ የሚላችሁ በግራ አድርጉት፣ ችግር የለውም፣ ደስ እንዳላችሁ እናንተ። ግን ሁለቱንም parallelly ጻፏቸው፣ ወደ ጎን እንዲህ ወደ ታች ጻፏቸው። ከዛ ድጋሚ ምን ታደርጉታላችሁ? የምትፈሩትን ነገር፣ ፍርሃት የሚጭርባቸው ነገር በቀይ ወረቀት ላይ ጻፉት። ቀይ ወረቀት ካጣችሁ ችግር የለም፣ በነጭ ወረቀትም ጻፉት። ጽፋችሁ ምን ታደርጉታላችሁ? የምትፈሩት የሚያስፈራችሁ፣ ይሄ ያስፈራኛል፣ ይሄ ያስፈራኛል፣ ውሻ የሚፈራ አለ፣ የሰው አይን እንደኔ የሚፈራ አለ፣ ከሰው ጋር ማውራት የሚፈራ አለ፣ ስራ መስራት መጀመር የሚፈራ አለ። ብዙ የምትፈሩትን ነገር list አድርጓቸው። ከዛ ምን ታደርጉታላችሁ?
እሳት ታቀጣጥሉና ወስዳችሁ አቃጥሉት። ሲቃጠል ግን ወረቀቱ አይደለም እየተቃጠለ ያለው፣ እናንተ ውስጥ ያለው ፍርሃት እንዲህ አስሮውን ያዘንን ፍርሃት ነው እያቃጠላችሁ ያላችሁት። ደስ እያላችሁ እየረገጣችሁት ነው ማቃጠል ያለባችሁ። ዝም ብላችሁ ጽፋችሁ የምታቃጠሉት ከሆነ ትርጉም የለውም፣ ቆሻሻ እንደጣላችሁ ቁጠሩት። ይሄ ግን እናንተ እስከ ዛሬ ድረስ እንዳትለወጡ፣ እንዳታድጉ፣ ደስተኛ እንዳትሆኑ፣ የምትፈልጉትን ቦታ እንዳትደርሱ አስሮ የያዛችሁን ፍርሃት ነው እያቃጠላችሁ ያላችሁት። የማትፈልጉትን ነገር ነው እያቃጠላችሁ ያላችሁት። ያ ነገር ከዛሬ በኋላ እኔ ጋር የለም ብላችሁ ነው ማቃጠል ያለባችሁ። ከዛሬ በኋላ ይሄ ነገር እኔ ጋር የለም ብላችሁ ማቃጠል። ከዛ ስሜቱ ይኑር። ስታቃጥሉት ስሜቱ አብሮ ይቃጠል። ይሄ የፍርሃት ስሜት አይቻልም፣ አይሆንም የሚለው ይሄ negative ነገሮች እንዳለ አቃጥሉት። ከዛ ደስተኛ ሆናችሁ ፍንጥዝ በሉ። ደስታችሁን አብራችሁ ቀውጡት እዛው። በቃ ከዛሬ ጀምሮ ፍርሃቴን አቃጥያለሁ፣ አስሮ የያዘኝን ነገር ከዛሬ ጀምሮ አስወግጄዋለሁ በሉ። ግልጽ ነው። ያ ትልቅ ነገር ይፈጥርላችኋል በህይወታችሁ ላይ። ፍርሃት ችግር እንዳያጋጥመን አይምሮ የሚከለክልበት ዘዴ ስለሆነ ማለት ነው። አይምሮችን በጣም ጠበብት ነው። ነገሮችን መከልከል ያውቅበታል፣ ማገድ ይችልበታል፣ መፍቀድም ይችልበታል፣ መከልከል እንደሚችልም ማለት ነው። ያ ግን የድግግሞሽ ውጤት ይጠይቃል። ስለዚህ ፍርሃታችንን በዚህ መልኩ እናስወግድ፣ የምንፈልገውን ነገር እናሳካ፣ መሄድ የምንችለውን ቦታ ሁሉ እንድንደርስ ስለሚያደርገን ማለት ነው። የዛሬ ቆይታዬ ይሄን ይመስላል። በእርግጠኝነት የምነግራችሁ ይሄንን ተግብራችሁ እነዚህ ስድስቱን step ኦች በተግባር አውላችሁት ሌላ ሰው ሆናችሁ comment ላይ እንደማያችሁ አምናለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።